Okay, so በቀጥታ gold ላይ እንምጣና gold ላይ ያለውን ከ higher time frame ጀምረን አየት አየት እንደምትመለከቱት የ weekly time frame ስናየው gold አሁን ባለበት ሁኔታ ጥሩ ቁመና ላይ ነው ያለው። Especially last week ጥሩ perform አድርጎ ነበር። This week ደግሞ ያው በ body ከፍሎ ዘግቶት የነበረውን candlestick ባለፈው እንዳልኳችሁ እሱ mitigate ለማድረግ ወደ area ድረስ ይመጣል ብያችሁ ነበር። እሱ area ላይ መጣ። ከዛ ደግሞ expectation ኣችን በትክክል hit አድርጓል ማለት ነው። አሁን ባለበት ከ weekly time frame አንጻር እንደምታዩት ይሄ pattern ማለት ነው። ከዚህ በፊት ደጋግሜ እንደነገርኳችሁ bullish pennant pattern የነበረው እሱን breakout እንዳደረገ እና successfully retest እንዳደረገ candlestick የሚያሳይ ነገር አለ። So price ከ weekly time frame አንጻር ወደ ላይ push ሊያደርግ እንደሚችል የሚያሳይ ነገር አለ። ከ technical አንጻር ብቻ ነው የምናወራው። Fundamental በጣም ብዙ ሀሳቦች ስላሉ፣ ብዙ scenario ዎች ስላሉ እሱን እናቆየዋለን ማለት ነው። ከዛ ወደ daily ነው የሚያወራው የሚለው ለማየት እንሞክራለን። Daily time frame ላይ ያው ብዙ ጊዜ እንደነገርኳችሁ market ከ zone ወደ ዞን ነው የሚንቀሳቀሰው ብያችኋለሁ እና እሱን advantage ለመጠቀም ዞኖችን በትክክል identify ማድረግ ይጠበቅብናል። እንደምታዩት እንግዲህ ይህ zone market ወደ ላይ በሚሄድበት ጊዜ እዚህ ጋር ማለት ነው ልክ መጣ፣ እንዳያችሁት reject ተደረገ። ከዛ finally ወደታች fail አድርጎ ወርዶ ነበር ማለት ነው። Then ተመለሰ፣ ድጋሚ ወደታች reject ተደረገ እዚህ area ማለት ነው። መጣ፣ አሁንም reject ተደረገ። So አሁን የመጣበት area፣ አሁን ያለበት area ይሄ ምንድነው? Key level ነው ማለት ነው። እንደምታዩት strong key level ነው። Price ወደ እሱ approach እያደረገ ነው ያለው ማለት ነው። እሱ area ላይ ነው ያለው። So ምን ሊፈጠር ይችላል የሚለውን ነገር ጥንቃቄ በተሞላበት መንገድ ማየት ይኖርብናል ማለት ነው። ይሄ key level ነው። ይህንን break ካደረገ next የምንጠብቀው ይሄ engulf የተደረገበት ዞን አለ፣ እዚህ ላይ ይሆናል ማለት ነው። 27 80 70 ምናምን ድረስ ማለት ነው። ስለዚህ እዚህ ላይ ትኩረት ሰጥተን ምን ማድረግ አለብን? በደንብ ማየት አለብን። በ daily time frame ከ previous candlestick በታች በ body የሚዘጋ ከሆነ ወደ ታች እንቀጥላለን ማለት ነው። እሱ ደግሞ ከዚህ የሚመጣውን trend ም ምን ያደርጋል? ይሰብራል ማለት ነው። ይሄኛውን trend ም ይሰብርልናል። ወደ 4 hour ወርጄም በደንብ አሳያችኋለሁ። ይህን trend እንደዚሁ break ያደርገዋል ማለት ነው። እንግዲህ ይኸኛውን የምትመለከቱት በ daily time frame ነው እያሳየኋችሁ ያለው። 4 hour ላይ ደግሞ ምንድን ነው የሚያሳይ የሚለውን በተወሰነ መንገድ ለማሳየት እሞክራለሁ። So key level ኦችን ግን በደንብ understand ማድረግ አለባችሁ። አሁን price ምንድን ነው እየተመለሰ ያለው ትሉኝ፣ ይኸው እዚህ ጋር ይሄ key level ነው። መጣ፣ እዚህ ጋር ወደ ላይ reject ተደረገ። መጣ፣ አሁንም እሱን respect አደረገ። አሁንም respect አደረገ። አሁን ድጋሚ ደግሞ ወደ ላይ ሰብሮ ከወጣ በኋላ ይኸው እዚህ ጋር እንደምታዩት area ላይ መጥቶ ማለት ነው። እሷን retest አድርጎ ነው ተመልሶ እየሄደ ያለው ማለት ነው። ስለዚህ አሁን ያለበት area በ daily time frame በጣም key key የሚባል፣ ቁልፍ የሚባል ቦታ ነው። ይህንን ቦታ ወደ 4 hour እንወርድና 4 hour ላይ ደግሞ ምንድን ነው ያለው የሚለውን ነገር ለማየት እንሞክራለን ማለት ነው። ሁሉም ሰው ሊረዳው በሚችለው መልኩ ነው analysis እየሰራ ያለሁት። Just በ SMC strategy ያው እንደምታውቁት ከዚህ በፊት ደጋግሜ ነግራችኋለሁኝ። Market ኡ IDM እዚህ ጋር take out አደረገ፣ higher high ሰራ፣ break of structure አመጣ። ከዛ እዚሁ ተመልሶ ወደ change of character አመጣ ማለት ነው። Change of character ካመጣ በኋላ እዚህ ጋር እንደምታዩት IDM take out አደረገ። IDM take out ካደረገ በኋላ BOS expect የሚደረገው 25 30 ምናምን area ስለነበር እሱ area ላይ እስካሁን መጥቶ BOS መስራት አልቻለም ማለት ነው። Price ኡ still downtrend pressure እንዳለው ነው የሚያሳየው ማለት ነው። ወደ downtrend አንድ break of structure አልሰራም እስካሁን ባለው ሁኔታ። Change of character አመጣ፣ እስካሁን ባለበት እንዳለ ነው ያለው ማለት ነው። So price አሁን most በጣም እቺ area በጣም አሪፍ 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 area ነች። So 4 hour ላይ በጣም capture የምታደርጉትን picture ልስጣችሁ እጥር ባለ መንገድ ማለት level ነው። ይኸው እዚች ጋር እቺ opposite candle ኧ ማለት ነው demand zone ነች፣ እንደ order block የምታገለግል ነገር ነች። ስለዚህ እዚች order block ላይ ነው ያለው price ማለት ነው። እቺ order block ደግሞ ተደጋጋሚ ምን አድርገዋለች? Price ኡን reject አድርገዋለች። መጣ እዚህ መጀመሪያውም እዚችው order block ላይ ምን አደረገ? Price reject ተደረገ። እዚህ ጋር መጣ፣ ያው reject ተደረገ። Finally ወደ ታች ወረደ። አሁንም መጣ እዚሁ ጋር እዚችው area ላይ strong selling pressure እየመጣ ነው ተደጋጋሚ። ከዛ አሁንም accumulate ሲያደርግ ቆየ። እዚህ ጋር እንደምታዩት finally accumulate ካደረገ በኋላ ወደ ላይ manipulate አደረገ። Distribution ወደ ታች ነበር እዚህ ጋር እንደምታዩት ማለት ነው። አሁንም reject የተደረገው ግን ተመሳሳይ እዛቸው order block ላይ ነው ማለት ነው። Then finally አሁን እንደምታዩት market ኡ trend ሰርቶ ነው የሄደው ወደ ላይ ማለት ነው። Trend ሰርቶ ነው የሄደው። So አሁን ባለበት ሁኔታ የትኛው ነው ማየት የሚጠበቅባችሁ? እችን area ብቻ በደንብ ተቆጣጠሯት እዚህ ጋር፣ then ሌላኛውን ደግሞ እዚህ ጋር አድርጉትና እንደዚህ አድርጋችሁ market ኡን እዚህ ጋር ተቆጣጠሩት። እኔ personally Market ኡ እዚህ ድረስ ይመጣል። Then እዚች area ላይ ከመጣ በኋላ monitor ማድረግ ይጠበቅብናል። ለምንድነው monitor የምናደርገው? Previously break አድርጎት የወጣው ዞን ይሄ ዞን ማለት ነው። መቶ meet ካደረገ በኋላ ተመልሶ ሊሄድ ይችላል። Either ደግሞ ይህንን break አድርጎ ወደታች ወርዶ ሊሄድ ይችላል ማለት ነው። ስለዚህ 4 hour ላይ gold ን ጥንቃቄ በተሞላበት መንገድ እዚች area ላይ ብትጠብቁት more አሪፍ ነው ብዬ አስባለሁ። እቺ area ደግሞ እንደምታዩት price 26 26 85 90 ምናምን area ያለችው ማለት ናት። እቺ area እዚህ area በደንብ monitor አድርጎ ለምን internal structure ኡ ምን እያደረገ ነው ሄደው IDM take out አደረገ እዚህ ጋር፣ ከዛ break of structure ሰራ። ድጋሚ አሁንም IDM take out አደረገ እዚህኛው area ማለት ነው በ 4 hour ላይ። ከዛ አሁንም ደግሞ እንደዚሁ break of structure፣ አሁንም IDM እዚህ ጋር ወሰደ። አሁንም ደግሞ break of structure ሰራ። So ይህንን momentum የሚያስቀጥለው እስከምን ድረስ ነው? የሆነ strong key level እስከሚደርስ ነበር። አሁን እዚህ ጋር ደርሷል። እዚህ ጋር ደግሞ expect የምናደርገው እንግዲህ እዚህ ጋር ከመጣ በኋላ if ይሄ zone hold ካደረገው ወደ ላይ አብረን እንሄዳለን ማለት ነው። ይሄ zone hold ካደረገው በ 4 hour time frame candlestick ኡ በ body fully engulf አድርጎ የሚዘጋ ከሆነ finally monitor የምናደርገው price ኡን እዚህ area ይህንን key level የሚሰብርበትን ወይም ይህን key level እዚህ key level ላይ react የሚያደርግበትን መንገድ ብቻ ነው የሚሆነው ማለት ነው። ስለዚህ ጥንቃቄ በተሞላበት መንገድ price ኡን monitor የምናደርገው እዚህ area ላይ ነው። Price ኡ በደንብ monitor ሊደረግ የሚችልበት area ላይ ነው ያለው ማለት ነው። So gold ይሄን ይመስላል በአጠቃላይ። ዩሮ ላይ አሁንም ምንድነኝ እኔ bearish ነኝ still። አሁን እዚህ area ላይ ነው price ኡን የምጠብቀው። So still አሁንም bearish ነኝ። ወደ ላይ reverse አድርጓል ወይም change of character አመጥቷል። ወደ uptrend እንሂድ የሚል ነገር የሚመጣው successfully የ previous week candlestick በ body ወደ ላይ መሰበር ከተቻለ ነው። እንደምታዩት እንግዲህ once market ወደ ላይ በሚሄድበት ጊዜ እንደዚሁ ማለት ነው ህጉን በትክክል አክብሮ ነው የሚሄደው። እንደምታዩት አሁን በ body ከፍ ብሎ ዘጋ። ከዚህ በኋላ በ body ዝቅ ብሎ የሚዘጋ ነው የምትፈልጉት አታገኙም፣ እዚህ ውስጥ ብትፈልጉ ማለት ነው። Finally እዚህ ጋር ከመጣ በኋላ ያው በ body ዝቅ ብሎ ዘጋ። Then አሁን market እንደዚህ እንደምታዩት ወደ ታች push አደረገ። ተመልሶ ደግሞ አሁን ወደ ላይ ሄደ ማለት ነው። Finally ወደ ታች ይሄ የወረደበትን move ብታዩት once በ body ዝቅ ብሎ ከዘጋ በኋላ በ body ዝቅ ብሎ ዘግቷል እዚህ ጋር እንደምታዩት። ከዚህ በኋላ በ body ከፍ ብሎ የዘጋ አንድም candlestick አታዩም። ምናልባት ወደኋላ መለስ እያለ previous highest ኡን take out እያደረገ የወረዱ candlestick ኦች ልታዩ ትችላላችሁ። እዚህም ጋር በቃ እንዲህ ነው አሁን ባለበት ሁኔታ። So አሁን strong strong selling pressure እንዳለ ነው የምናየው። ስለዚህ ወደ lower time frame ሂደን lower time frame ላይ ያሉ ነገሮችን ማየት ነው more የተሻለ የሚሆነው እንጂ higher time frame ላይ extremely bearish ነው ማለት ነው። ወደ daily time frame እንሄድና daily time frame ምንድን ነው ያለው የሚለውን ለማየት እንሞክራለን። Daily time frame እንደ daily time frame strong bearish ነው። So እንደ trader እናንተ በጣም ትኩረት አድርጋችሁ የምታያቸውን ነገሮች ልንገራችሁ። አሁን ይህ market እንደዚህ አይነት trend ሰርቶ ነው እየሄደ ያለው። ይኸው እንደዚህ አይነት trend ውስጥ ነው ያለው። ከላይ በኩል ማየታችሁት ከሆነ ደግሞ እንደዚሁ እንደዚህ trend እየሰራ ነው። So አሁን market ኡ የሚጠበቅበት ቦታ ላይ መጥቶ trend ኡን ነክቷል። እዚህ ጋር ደግሞ successfully reject ተደርጓል። So አሁን next destined የማደርገው focus area ይሄ area ነው ማለት ነው ከ daily time frame። ከዛ ውጭ ደግሞ እያንዳንዱን candlestick by candlestick analyze ማድረግ ከፈለግን እንደ bias ኡ እንደመረዳት ማለት ነው። Previous candlestick lowest ኡን take out አደረገ። እዚህ ጋር እንደምታዩት ወደ ላይ push አደረገ። ከዛ previous candlestick highest ኡን take out አደረገ። Then ወደ ታች push ማድረግ ይጠበቅበት ነበር። Indecisive ሆኖ አለ። Finally highest ኡን take out አደረገ። የዚህኛውን candlestick ደግሞ ከ bias አንጻር ስናየው ማለት ነው የሰኞ ውሏችን ወደ ታች ነው የሚሆነው ማለት ነው። እንግዲህ ሰኞ ላይ ማክሰኞ ምናምን የሚፈጠሩ ነገሮችን አይተን ደግሞ የሚሆነው ነገር በደንብ እናያለን። ይሄን ይመስላል ማለት ነው። ወደ 4 hour ወርደን ደግሞ ለመጨረሻ ጊዜ የተወሰነ ነገር እና ከዛ ወደ G ወደን crypto currency አለን ማለት ነው። አሁን በጣም አሪፍ። So እዚህ ጋር እንደምታዩት በ 4 hour time frame ደግሞ market ኡ እንደነገርኳችሁ extreme bearish ነው። እዚህ ጋር IDM take out አደረገ፣ lower low ሰጠን። Lower low እዚህ ጋር እንደምታዩት ማለት ነው። Lower low አደረገ ማለት ነው። እዚህ ጋር lower low ሰራ። ከዛ የ break of structure ሆነ፣ lower high ሰራልን። ስለዚህ swing low፣ swing high፣ swing low ሆነ ማለት ነው። Next ደግሞ IDM take out አደረገ። እዚህ ላይ lower low ሰራልን። አሁን break of structure አመጣ ማለት ነው። አሁንም ደግሞ እንደዚህ እንደምታዩት IDM take out አድርጓል። So next ላይ break of structure እዚህ ጋር እንጠብቃለን ማለት ነው። So market ኧን ወደ ታች more expect ማድረግ ይኖርብናል። ወደ ላይ market ኡ ወደ bullish reverse አደረገ የምንለው እችን area break ማድረግ ከቻለ ነው ማለት ነው። ወይም 105 area እዚህ area ላይ በ body successfully close ማድረግ ከቻለ ወደ ላይ እንደዛ Direction ለውጥ አምጥቷል ማለት እንችላለን። አሁን ባለበት ሁኔታ strong bearish ነው ማለት ነው። GU ን higher time frame ላይ ያለው ያው correlated asset ስለሆኑ፣ ተመሳሳይ ስለሆነ 4 hour ላይ ያለውን ብቻ ላሳያችሁ ነው። ከዛ ወደ crypto market እንሄዳለን ማለት ነው። አድርጓል። Okay, so GU በ 4 hour time frame still አሁን ምንድነው በደንብ ወደታች push ማድረግ ይኖርበታል። አሁን በቀጥታ ወደ ነው DXY ነው የሚመስለው የሚለውን ለማየት እንሞክር። እንግዲህ DXY እያልኳቸው ያለበት ቦታ ላይ still አልመጣም። Still እንጠብቀዋለን። 111 area time frame እንኖርና daily time frame ላይ ያለውን ደግሞ ለማየት እንሞክራለን። Daily time frame እንደምታዩት finally እዚህ ጋር መጥቶ ወደ ላይ strong bullish እንደሆነ የሚያሳይ ነገር አለው። ከታች በኩል ደግሞ እንደዚሁ የምትመለከቱ market ኡ trend ኡን protect አድርጎ ጠብቆ ነው እየሄደ ያለው። እዚህ ጋር አሁን ያለበት significant area ነበር፣ እሱን break አድርጎታል። DXY ላይ push ያደርጋል የሚያደርጉት የሚለው ነገር እንደ confirmation ይሰጠናል ማለት ነው። እዚህ ጋር እንደምታዩት እንግዲህ market ኡ down trend እየመጣ ነበር። Finally ይህንን trend break አደረገ፣ retest አደረገው እዚህ ጋር እንደምታዩት ማለት ነው። ስለዚህ አሁን ወደ ላይ push ሊያደርግ የሚችልበት እድል እንዳለ ነው እያሳየን ያለ። እዚህ ጋር መጥቶ ደግሞ mitigate ያደረገው area strong key level ነው። ከበፊት ጀምሬ ያሰመርኩበት ባለፈው ሳምንት የሰራሁላችሁ key level ላይ መጥቶ ወደ ላይ reverse ሊያደርግ የሚችልበት ሁኔታ እንዳለ ነግሬያችሁ ነበር። ይሄ ያለው እና በጣም surprise የሚያደርገው ነገር ምንድነው ብትለኝ፣ እስኪ ባለፈው ሳምንት የሰራሁት አጠቃላይ የ weekly analysis ውጤቱ ምን ይማቸውን ነገሮች ምን አገኛችሁባቸው፣ ምን ተጠቀማችሁባቸው፣ ውጤታቸውስ ምን ይመስል ነበር የሚለውን ብታሳውቁ በጣም ደስ ይለኛል። አሁን ወደ ቢትኮይን market እንሂድና ከ weekly time frame ጀምረን ለማየት እንሞክራለን። የ weekly strongly reject ተደርጓል። የነበረውን accumulation manipulate አድርጓል። ሁለት በላይ የሚዘጋ ከሆነ successfully ወደ ላይ push ሊያደርግ የሚችልበት ወደ daily time frame መተን ደግሞ daily time frame ምንድን ነው ያለ የሚለው እንደማየት እንሞክራለን። አሁን እዚሁ daily time frame ስንመጣ analysis በደንብ ስለምታስታውሱት አዲስ ነገር ስላልሆነ እዛው ተነስተን ስለሆነ የምንሰራው key level በጣም strong key level area እንደነበር ብዙ ጊዜ አውርተንበታል። ይሄ area ደግሞ ተደጋጋሚ ተደጋጋሚ ማለት ነው market ሄደ ወደ ላይ መጣ፣ አሁን reject ተደረገ። እዚህ ጋር ታዩት ድጋሚ ሄደ፣ አሁንም መጣ፣ reject ተደረገ፣ finally ወደ ላይ ሄደ፣ አሁንም እዚሁ መቶ reject ተደረገ ማለት ነው። Consolidate አደረገ። ልክ consolidate ያደርጉ የነበረውን ከላይ በኩል ያሉትን እነዚህም በሙሉ ጠራርጎ ማለት ነው። እዚህ ጋር እንደምታዩት liquidity grab አደረገ። እዚህ ድረስ መጣና candlestick ኡ 89 ሺህ area ማለት ነው። ይህንን በሙሉ አስወጣ ማለት ነው። ስለዚህ more accumulation ጥሩ accumulation ነበረው። Manipulate አደረገ፣ ወደታች liquidate አደረገ፣ ወደ ላይ push እያደረገ ነው ያለው አሉ ነው። ከላይ በኩልም እንደምታዩት በጣም ቁልፍ የሆነ ቦታ break አድርጎልናል። እሱ break ማድረጉ በጣም አሪፍ ነው። እቺ area ማለት ነው በጣም ቁልፍ የሆነች ቦታ ነበረች። እሷን area break አድርጎልናል። ሰማው እዛች ላይ የተወሰነ rejection ነበረ፣ ግን ትቶት ሂዷል ማለት ነው እንደምታዩት። አሁን ባለበት ሁኔታ አሁንም ሌላ rejection ቦታ ይጠብቀናል። እቺ rejection ቦታ ነች። ነገር ግን እስካሁን ጥንካሬውን ነው በደንብ እያሳየ ያለው። ይሄንን area break አድርጎ መውጣት ከቻለ እስከ 126 ሺህ ዶላር ድረስ expect ይደረጋል ማለት ነው። እዚህ ጋር reject ከተደረገ ደግሞ በድጋሚ ማለት ነው ይህንን area test ሊያደርግ የሚችልበት እንዳለ ያሳያል ማለት ነው። Area ማለት ደግሞ 100,000 ላይ ማለት ነው። እዚህ monitor የምናደርግበት area ከ technical አንጻር አሁን ወደ 4 hour ልምጣና 4 hour ላይ ደግሞ ምንድን ነው ያለ የሚለው ነገር ብቻ ልስጣችሁና direction ኑን overall በደንብ understand ስላደረጋችሁት አሁን የ 4 hour insight ብቻ ልስጣችሁና ልጨርስ። 4 hour ቢትኮይን እዚህ 89 ሺህ ከመጣ በኋላ እንደምታዩት እንደዚህ አይነት trend ሰርቷል ማለት ነው። እዚህ ጋር አሁን እዚች ላይ ነው ያለው። ከላይ በኩል ደግሞ እንደምታዩት አሁን እንደዚህ trend እየሰራ ነው እየሄደ ያለው price ኡ። Market በዚህ መንገድ ነው እየሄደ ያለው። አሁን ቁልፍ የሚባል ቦታ ላይ ነው ያለው። እዚህ ጋር fail ካደረገ ድጋሚ ይሄን area test ሊያደርግ የሚችልበት እድል እንዳለ ያው ደጋግሜ መናገር እፈልጋለሁ። ይሄ hold ካላደረገው ደግሞ ሌላ የሚሆነው ይሄ hold ካላደረገው ምናልባት እስከ 94,000 area ድረስ ደግሞ በድጋሚ ሊመጣ የሚችልበት እድል አለ ማለት ነው። Area 4 hour ላይ ያለን የሚያሳየን insight 4 hour ኡ ይህንን ነው የሚመስለው። ስለዚህ monitor የምናደርግባቸው area ዎች አንደኛ እዚህ 100,000 ላይ አለ። 100,000 fail ካደረገ 94,000 ነው ድጋሚ የሚመጣው ማለት ነው። ይሄ hold ካደረገ ወደዚህ የሚቀጥል ከሆነ ደግሞ ስለዚህ አሁን price ኡን በደንብ monitor ልናደርግ የምንችልባት area ላይ እንዳለ በደንብ understand እንድታደርጉት ያክል ነው። So ይሄን ካልኳችሁ ቢትኮይን ላይ ያለው Insight ኣችን። ከዛ ወረድ እንበልና እስኪ የ market dominance፣ Bitcoin dominance በጣም አስቸጋሪ ሆኖብናል። እንደምንፈልገው እየሄደልን አይደለም። Monthly ያው ወደ ታች እንደሆነ የሚያሳይ ነገር ነበረው። Previous ላይ የነበረውን highest ኡን taken out አድርጎ engulf አድርጎ ነበር። 54% ምናምን አካባቢ dominance ኡ መጥቶ ነበር። Finally ተመልሶ እንግዲህ አሁን ባለበት ሁኔታ 58። Daily time frame እና weekly time frame ምንድነው የሚያወራው የሚለው ነገር ለማየት እንሞክራለን። አሁን በ weekly time frame previously ተደጋጋሚ reject የተደረገበት ቦታ ነው። እንደምታዩት እዚህ ጋር ሄደ፣ pullback አደረገ፣ reject ተደርጎ ማለት ነው። ከዛ ወደ ላይ ሄደ፣ ላይ ከሄደ በኋላ ደግሞ አሁንም ድጋሚ pullback አድርጎ መጣ። እዚህ ጋር አሁንም reject ተደረገ፣ ወረደ፣ finally ወደ ታች ወርዶ ነበር ማለት ነው። ከዛ ባለፈው ሲመጣ እዚሁ area ላይ ማለት ነው reject ተደረገ። አሁንም ተመልሶ ደግሞ እዚሁ area ላይ እየመጣ ነው ያለው። እቺ አካባቢ ምንድነች? Key level ነች ማለት ነው። ስለዚህ ይህንን area break ካደረገ ወደ ላይ በደንብ push ሊያደርግ ይችላል። ነገር ግን እኔ እዚህ ጋር reject ይደረጋል የሚል እምነት አለኝ። ብንጠብቅ መልካም ነው ብዬ አስባለሁ። ከ dominance አንጻር አሁን ባለበት ሁኔታ extremely bullish ነው ያለው። ነገር ግን ወደ key level approach እያደረገ ስለሆነ ምናልባት እዚህ reject ከተደረገ የሚል ነው። ከዛ USDT dominance ላይ እንምጣና USDT dominance ላይ በጣም አስቸጋሪ የሆነ ነገራቸውን በሙሉ taken out አድርጓል። ስለዚህ ወደታች push ያደርጋል የሚል እምነት አለኝ። ይሄ ቦታ ግን በጣም አስቸጋሪ ቦታ ሆነ ማለት ነው። USDT dominance ይህንን ቦታ break ካላደረገ crypto market ኡ በጣም struggle ያደርጋል ብዬ ነግሬያችሁ ነበር። ይሄ ቦታ ማለት በጣም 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 ቁልፍ ቦታ ነው። እዚህ ቦታ ላይ ነው ያለው እና ይሄ ቦታ እንግዲህ ለረጅም በ weekly time frame ነው እንደምታዩት፣ time frame ኡ weekly time frame ነው። ያው የዛሬውን analysis ሰፋ አድርጌ ልስራላችሁ ፈልጌ ነው። ከኋላ ለረጅም ሰዓት ምንድነው reject ሲደረግበት የኖረ market ነው። እዚህ ጋር መጣ፣ አሁንም reject ተደረገ ወደ ላይ፣ አሁንም ድጋሚ እዚች area ላይ መጥቷል ማለት ነው። እንግዲህ እዚህ reject ከተደረገ አሁን ድጋሚ ወደ ላይ የምናይበት ሁኔታ ይፈጠራል ማለት ነው። ከላይ በኩል ደግሞ ይሄ area ምንድነው እንደዚሁ key level ነው ማለት ነው። ለምን price ወደ ላይ ሄደ፣ reject ተደረገ እዚህ key level ላይ፣ አሁንም ሄደ፣ reject ተደረገ፣ finally break አድርጎ ወጣ። Finally መጥቶ ወደታች break አድርጎ ወርዶ ነበር፣ ወደ ላይ ሄደ፣ reject ተደረገ፣ ድጋሚ ወደ ላይ ሰብሮ ወጣ። አሁን መጣ ምንድን እያለ ይሄ key level ነው ማለት ነው። አሁንም ይሄ እዚህ ጋር reject ከተደረገ ድጋሚ ወደዚህ ሊመለስ የሚችልበት እድል እንዳለ የሚያመላክት ነገር አለ ማለት ነው። ነገር ግን ይህንን break ካደረገ alt season በደንብ ይጀምራል። Next rejection የሚሆነው 2.4% ላይ ነው ማለት ነው። እዚህ ጋር እንደምታዩት 2.4% area ነው የሚሆነው ማለት ነው። ይሄ ግን fail ማድረግ መቻል አለበት። ይሄ key level በጣም አደገኛ key level ነው። አሁንም እያስቸገረ ያለው እሱ key level ነው ማለት ነው። ይሄ key level fail ካደረገ alt season ኡ በደንብ የ crypto market ኡ በጣም መነቃቃት በደንብ ወደ ላይ ጮት ይጀምራል ብዬ አምናለሁኝ። So እንግዲህ this next week ላይ ይሄ ነገር happen ያደርጋል የሚል ተስፋ አለኝ። USDT dominance ላይ ያለው ነገር ይሄን ይመስላል። ከዛ የመጨረሻ አንድ ሁለት ነገሮችን እንይና እንጨርሳለን። አሁን ይሄ total three የሚባል ነገር አለ በ crypto market ኡ፣ excluding Bitcoin almost 1 ትሪሊየን፣ 1.1 ትሪሊየን ምናምን አካባቢ ደርሶ ነበር። ነገር ግን በጣም strong የሆነ so price በ weekly time frame all time high ላይ reject ተደረገ። ድጋሚ አሁን እዛ reject የተደረገበት ቦታ ላይ approach አድርጓል። So ይህንን area break ካላደረገ alt season ኡ ጥሩ ነገር ይሰጠናል ብለን ማሰብ የለብንም ብዬ አስባለሁኝ። ስለዚህ ይህን key level 1.12 ትሪሊየን market cap ላይ በ body close ማድረግ ከቻለ total three ው ማለት ነው extremely price ኡ አሪፍ ይሆናል ብዬ አስባለሁኝ። ነገር ግን ከዚህ በፊት አሁን የተመለሰበትን ቦታ ካየነው ደግሞ አሪፍ ቦታ ላይ ነው፣ ትክክለኛ hold የሚደረግበት ቦታ ላይ መጣ። እዚህ ላይ ነው reverse እያደረገ ያለው። So አሁን break ያደርጋል የሚል እምነት አለኝ ማለት ነው። Total three ው ይሄንን ይመስላል። ከዛ the whole አጠቃላይ crypto market cap ኡ ደግሞ ምን ላይ ነው ያለው የሚለውን ለማየት ስንሞክር all time high ኡን እዚህ ጋር እንደምታዩት break successfully መጥቶ retest አድርጎታል። ከዚህ በኋላ ወደ ላይ በደንብ push ያደርጋል የሚል እምነት አለኝ ማለት ነው። አሁን ያለበት እንደምችሉ ተስፋ አደርጋለሁ። የእናንተን analysis ም comment ላይ ብታስቀምጡልኝ በጣም ደስ ይለኛል። ሀሳብ አስተያየታችሁን comment ላይ እንሰራላችሁ ላግዛችሁ የምትፈልጉትን ነገር comment ላይ ብታሳውቁ በጣም ደስ ይለኛል። ይህን ይመስላል አጠቃላይ። መልካም ሳምንት ይሆንላችሁ። Risk ኣችሁን manage አድርጉ። Trade አትፍሩ። ቸኩላችሁ አትዝጉ፣ አትደናገጡ። እንደገና ደግሞ take profit ማድረግ ካለባችሁ ውስጣችሁን አዳምጡት እና